TPLF ቁልፍ strategic አመራር እያቀደ የሚልከውን የጥፋት ሴራ ማክሸፍ የህልውና ጉዳይ ነው። አገር ትቀጥላለች።
በሰላማዊ ዜጎች ደም መነገድ፣ ብሔርን ከብሔር ማጋጨት፣ ሃይማኖታዊና ባህላዊ ሁነቶችን በደም ማጨቅየት፣ ትርምስ መፍጠር፣ ሀገር እንዳትረጋጋ ዜጎች እርስ በርሳቸው እንዲተላለቁ ውጥን መጠንሰስ፣ በኦሮሚያ፣ በአማራ፣ በደቡብ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በአፋር፣ በሶማሌ፣ በመላው ኢትዮጵያ አንዱ ብሔር በሌላው ላይ እልቂት እንዲፈጽም ሴራ ማቀነባበር፣ የሞት ድግሶችን ማዘጋጀት።
ህግ ይከበራል። በምንም መንገድ ህግ የበላይነትን undermine የሚያደርግ እንቅስቃሴ ከዚህ በኋላ ጊዜው እያጠረ ነው የሚሄደው። ጊዜው እየረፈደ ነው የሚሄደው።
ለዓመታት ቤት ንብረቱን ጥሎ ከወዳጅ ዘመዱ ተነጥሎ ለትግራይ ክልል ደጀን ለሀገር ሉዓላዊነት ዘብ ሆኖ ዳር ድንበሩን ሲጠብቅ ኖሯል። ሐሩርና ቁሩ ሳይበግረው ወዝና ጉልበቱን ለሀገር ለወገኑ ለመስጠት ሳይሰስት የሕዝቡን ችግር እየተካፈለ ከዕለት ጉርሱ ሳይቀር ቀንሶ የፈተና ዘመናትን በጋራ ተጋፍጧል። የኢፌድሪ ሀገር መከላከያ ሰራዊት። ይህ ጀግናና ባለውለታ ሰራዊት ጥቅምት 24 ቀን 2013 ዓ.ም ባልተጠበቀ ሁኔታ ባልተገመተ መንገድ ጨለማን ተገን በማድረግ በህወሓት የጥፋት ቡድን የተቀነባበረ ጥቃት ተፈጸመበት። ከሁሉም ብሔር ብሔረሰቦች ተውጣጥቶ የተደራጀው የሰሜን እዝ ሰራዊት በትግራይ ክልል ልዩ ኃይል ጥቃት እንዲሰነዘርበት ተደረገ። የእናት ጡት ነካሽ በሆኑ ከሃዲዎች ከጀርባው በተፈጸመበት አስነዋሪ ጥቃት ለሀገርና ለሕዝብ የዋለው ውለታ በክህደት ተመለሰለት።
ይሄ ጥፋት ኃይል አልተኛም። 3 ዓመት ሙሉ በየጊዜውም በርካታ የጦር መሳሪያ ተይዟል። በርካታ ሽብር ኃይል ተይዟል። በርካታ የብሔር ከብሔር ማጋጨት ተልዕኮ ተሰጥቷቸው ገንዘብ ስፖንሰር ሆነው ተልዕኮ ወስደው በተለይ አካባቢ ሲንቀሳቀሱ ነበር። ፖሊስ በምርመራዎቹ ያገኘው finding ኦች ከጀርባው ስፖንሰር የሚያደርግ ኃይል ይሄ የጥፋት ኃይል ነው። አሁን የመጨረሻ ጫፍ የአገር መከላከያ ሰራዊት ላይ የወሰደው አይነት እርምጃ መውሰድ እያደረሰው ላለፉት 3 ዓመት ሲሰራው፣ ሲያሴረው፣ ሲያሰለጥነው የነበረው በርካታ አሁን ከያዝናቸው ውስጥ ምርመራ ላይ በትግራይ እየተመላለሱ የተለያዩ ስልጠናዎች፣ ስምሪቶች፣ ገንዘቦች እየተመደበ የክልል ካቢኔዎች፣ ስራ አስፈጻሚዎች፣ የፓርቲው ከፍተኛ አመራሮች involve ያደረጉበት ወንጀሎች ነው ሲመራ የነበረው። ስለዚህ ይሄ ዝም ብሎ እየተድበሰበሰ ተራ ያለ ታች ያለ ኃይል የፈጸመው ሳይሆን በእቅድ እየተመራ እንደ ፓርቲ ውሳኔ እየተላለፈበት የተፈጸመ የጥፋት ድግስና ሴራ ነው።
ሴራ በመጎንጎን ለዜጎች ሰቆቃና ሞት ሲደግስ የከረመው የህወሓት የጥፋት ቡድንና ተላላኪዎቹ መስከረም ወር ሲገባደድ መንግስት አይኖርም የሚል አጀንዳ ቀርጸው ሲንቀሳቀሱ ከርመዋል። ለዚህ ዓላማቸውም በተለያዩ ክልሎች ግለሰቦችን በመመልመል በማሰልጠንና ስምሪት በመስጠት ብሔርና ሃይማኖት ተኮር ግጭቶችን ለመቀስቀስ ሞክረዋል። የሽብር ድርጊቶችን በመፈጸም ሀገርን ወደ ትርምስ ሊወስድ የሚችል ውጥን በማራመድ ለአንዴና ለመጨረሻ ጊዜ ስልጣንን በአቋራጭ መያዝ እንችላለን ብለው አልመው ሲንቀሳቀሱም ቆይተዋል።
ወደ ነበሩበት የስልጣን ማማ ለመመለስ የማይፈነቅሉት የማይቆፍሩት ድንጋይ የለም። ንጹሐን ዜጎች ህይወትን እየገበሩ ነው ያለነው። በተለያየ ቦታ የተለያዩ ብሔር ብሔረሰቦች ህይወት እያለፈ ነው በዚህ ሰዓት because በእነዚህ ኃይሎች የጥፋት ተልዕኮና ስምሪት የብሔር ከብሔረሰብ ግጭት ለዘመናት በጋራ የኖረውን ህብረተሰብ ክፍል ጭምር በሚንድ፣ እሴቱን በሚያፈርስ፣ ኢትዮጵያ ትልቅነቷን በሚያዋርድ መንገድ እየተጓዘ ያለ ኃይል ነው። ይሄንን በኃይል ለመናድና ወደ አሰቡት ወደ ድሮ አስተሳሰብ ለመመለስ፣ ወደ ድሮ እንደፈለጉ ኢትዮጵያን ወደ ማድረግ የመሄድ ፍላጎት ከዚህ በኋላ የሚሆን አይደለም። 83 አይደለም፣ አሁን ያለንበት ጊዜ 83 ዓመታት ውጫዊም ውስጣዊ ሁኔታው የተቀየረበት ነው። ሰው ለመብቱና ለጥቅሙ ግዴታውን የሚያውቅበት ሰዓት ደርሷል። ስለዚህ መብቱን exercise እያደረገ ነው ያለው። የተለያየ ነገሮችም እንደ ድሮውን ያውቅልሃለሁ፣ እኔ በሰፋሁልህ እንትን ግባ እና ውጣ የሚል አስተሳሰብ አሁን ቦታ የለው፣ አሁን ቦታ የለው። ስለዚህ ለውጡ አንዱ የድል ፍሬ ለኢትዮጵያውያን፣ ለብሔር ብሔረሰቦች ሪፎርሙ የታደገው በአምባገነንነት በእኔ ያውቅልሃለሁ የሚመራው ጊዜ አብቅቷል ነው።
የህወሓት የጥፋት ቡድን ተላላኪዎቹን ጭምር በመጠቀም የንጹሐንን ደም እያፈሰሰ ወደ ስልጣን ለመመለስ ቢጥርም የሀገሪቱ የመረጃና የጸጥታ ተቋማት በተለያዩ አካባቢዎች የሚቀነባበሩትን የጥፋት ድግሶች የታለመላቸውን ሁሉ አቀፍ ቀውስ ሳያስከትሉ ማክሸፍ ችለዋል። ይህ ተስፋ ያስቆረጠው ቡድን የጥፋት ተልዕኮው አለመሳካቱን ሲገነዘብ የመጨረሻ ያለውን ያልሞት ባይ ተጋዳይነት አማራጭ ወስዷል። ይሁን እንጂ በራሱ ወገን ላይ የከፈተው ጥቃት በሕዝብ ልጆች መስዋዕትነት ተመክቷል። ቡድኑ የዘወትር የሕዝብና የሀገር ደህንነት ስጋት እንዳይሆንም የችግሩን ሰንኮፍ ከስሩ የመንቀል ዘመቻው ተጀምሯል። የህወሓት የጥፋት ቡድን በትግራይ ክልል በሚገኘው ሰሜን እዝ ላይ ጥቃት እንዲፈጸም በማድረግ የመጨረሻ የክህደት ጥግ መፈጸሙን ተከትሎ እየተሰጠው ከሚገኘው ሁሉን አቀፍ ምላሽ ባሻገር ከዚህ እኩይ ተግባር ጎን ለጎን ሀገራዊ ይዘት ያለው ቀውስ ፈጥሮ ወደ ስልጣን ለመመለስ አሊያም የተበታተነች ሀገር ለመፍጠር በየክልሉ የመለመላቸው፣ ያሰለጠናቸውና ያሰማራቸው በርካታ ተጠርጣሪ ግብረ አበሮቹም እየተያዙ ነው። የህወሓት የጥፋት ቡድን በሰሜን እዝ የመከላከያ ሰራዊት ላይ ከፈጸመው እኩይ ዓላማ ጋር ተያይዞ በጋምቤላ ክልል ለሚገኙ የሴራ ግብረ አበሮቹ ተልዕኮ ሰጥቷል። በጋምቤላ ክልል ከኦነግ ሸኔ ጋር በማበር ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ የነበሩት ጸጋዬ መብርሃቱ ካሳይ፣ ገብረ ማርያም አናንያ፣ ዋስትና ተሾመ ጃልሴና፣ አብርሃም መሐሪ፣ ኮሎኔል ተስፋዬ ባሌስትራና ሌሎች 13 የጥፋት ግብረ አበሮቻቸው ክልሉን የትርምስ ቀጠና በማድረግ ሀገር ወደማትወጣው አዘቅት እንድትወድቅ ሲያሴሩ ከርመው ውጥናቸው ሳይሳካ በጸጥታ ኃይሎች በቁጥጥር ስር ውለዋል። የጥፋት ተልዕኳቸውን በድብቅ ለመፈጸም ሲንቀሳቀሱ የነበሩት ዓለም ደስታ ሀየሎምና ጋትክቦም የተባሉ የጥፋት ቡድኑ ተጠርጣሪዎች ባሉበት ታድነው በቁጥጥር ስር እንዲውሉ ተደርጓል። ወደ ቤኒሻንጉል ጉሙዝ ስናቀናም ባለፉት ወራቶች በክልሉ የተለያዩ አካባቢዎች ላይ በአሰቃቂ ሁኔታ ሕይወታቸው ከተቀጠፉ ዜጎች ጋር በተያያዘ የጁንታው ህወሓት የጥፋት ቡድን የእልቂቱ ግንባር ቀደም ተዋናይ ሆኖ እናገኘዋለን። የጥፋት ሴራውን ከሚያቀነባብሩት መካከል የጁንታው ቡድን ነባር አባል ከሆነው አባይ ፀሐዬ ተልዕኮ በመቀበል ከዚህ በፊት በቤኒሻንጉል ጉሙዝ ክልል በመተከል ዞን ከተፈጸመው ጥቃት ጋር የሚመሳሰል ኢሰብአዊ ጭፍጨፋ በአሶሳና በካማሼ ዞኖች እንዲደገም ሲያስተባብሩና ሲመሩ የነበሩት ዮሐንስ ግርማይ፣ ርዕሶም ግርማይ፣ ተክላይ ገብረ መድህን፣ ፍስሐ ወልደ እግዚአብሔር፣ አብርሃ ገብረ ሚካኤልና ተስፋ ገብረ ሚካኤል የተባሉ ተጠርጣሪዎች ከ18 ግብረ አበሮቻቸው ጋር በቁጥጥር ስር ውለዋል። አራቱ ተጠርጣሪዎች በአጠቃላይ በእጃቸው 59 የሚሆኑ የባንክ ደብተሮች የተገኙ ሲሆን ተክላይ ገብረ መድህን የተባለው ተጠርጣሪ ከተለያዩ ባንኮች 19 የሂሳብ ደብተሮችን ከፍቶ ሲያንቀሳቀስ ከመቆየቱም በላይ በአንዱ የሂሳብ ደብተር ውስጥ 12 ሚሊዮን ብር መኖሩ ተረጋግጧል። አዲስ አበባ የጥፋት ቡድኑ ኢላማ ነበረች። በንጹሐን ዜጎች ላይ እንዲሁም በለገዳዲና ገፈርሳ የውሃ ግድቦች፣ በለገጣፎ በሚያልፍ ከፍተኛ የውሃ ማስተላለፊያ መስመር ላይ የፈንጂ ጥቃት ለመፈጸም ዝግጅት ሲያደርጉ ከቆዩት የጁንታው የህወሓት የጥፋት ቡድን ጋር አብረው የሚንቀሳቀሱት የኦነግ ሸኔ አባላት የሆኑት ቶሎሳ አብዲሳ፣ ደጀኔ ፍቃዱ፣ ሀብታሙ ተስፋዬ መርጋ፣ ንጉሴ አሰፋና ፈለማት ታከለም ለጥፋት ተልኳቸው ካዘጋጇቸው ተቀጣጣይ ፈንጂዎችና ሌሎች ቁሶች ጋር በቁጥጥር ስር መዋላቸው ትርምሱን ሀገራዊ በማድረግ በህዝቡ ላይ ለመፍጠር የታቀደውን ሽብር ያሳያል። በሌላም በኩል ጋዲሳ ሞሲሳ ባይሳ የተባለው የጁንታው ቡድን አባልና ግብረ አበሮቹ በአዲስ አበባ በንጹሐን ዜጎች ላይ የቦምብ ጥቃት ለመፈጸም ካዘጋጇቸው ቦምቦች ጋር በቁጥጥር ስር ውለዋል። ኃይሉ በርሄ በቅጽል ስሙ ኃይሉ ሳንቲም ተብሎ የሚጠራው የጥፋት ቡድኑ አባል ንስር የግል ጥበቃ ኤጀንሲ የሚል ስም የተሰጠው ድርጅት አቋቁሟል። ይህ ለሽፋን የተመሠረተው ድርጅት የጁንታው ህወሓት የጥፋት ቡድን በትግራይ ክልል ሀግቦ በተባለ አካባቢ ወታደራዊ ስልጠና በመስጠት ያደራጃቸውን ገዳይ ስኳድ ቡድን አባላት በመጠቀም በንጹሐን ዜጎች ላይ ጥቃት ለመፈጸምና ጥፋት ለማድረስ በዝግጅት ላይ ያሉ በቁጥጥር ስር እንዲውሉ ተደርጓል። በተመሳሳይ አዲስ አበባ ሆኖ ለጁንታው ህወሓት የጥፋት ቡድን የተለያዩ መረጃዎችን እያሰባሰበ ሲልክ የነበረውና ከኦሮሚያ ወጣቶችን እየመለመለ ለስልጠና ወደ ትግራይ በመላክና የተለያዩ የአመፅ ተልእኮዎችን ከጁንታው የጥፋት ቡድን በመቀበል ኦሮሚያ ክልል ለሚገኙ የኦነግ ሸኔ የጥፋት ቡድኖች ሲያስተላልፍ የነበረው ቶማስ ገብረ ማርያም የተባለው ተጠርጣሪም በቁጥጥር ስር እንዲውል ተደርጓል። የጁንታው ህወሓት ረጃጅም የጥፋት እጆች ሁሉንም ክልሎች ለማካለል ሞክረዋል። በኦሮሚያ ክልል ከኦነግ ሸኔ ቡድን ጋር በማበር ክልሉን የትርምስ ቀጠና ለማድረግ የሄዱበት መንገድ ብዙ አሳዛኝ ታሪኮች ይደመጡበታል። የመንግስት ባለስልጣናት፣ ንጹሐን ዜጎች በጠራራ ፀሐይና በአደባባይ በግፍ ተገድለዋል። በተለይ በቅርቡ በሁለቱ የጥፋት ቡድኖች ቅንጅት በክልሉ ምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ላይ የተፈጸመው የጅምላ ግድያ የዜጎችን ልብ የሰበረ አጋጣሚ ሆኖ አልፏል። በደቡብ ብሔር ብሔረሰቦችና ሕዝቦች ቤንች ሸኮ ዞን ጉራፈርዳ ወረዳም ምንም በማያውቁ ንጹሐን ዜጎች ላይ የተፈጸመው ጥቃት የጥፋት ሴራው ከሰሜን እስከ ደቡብ ድረስ የተዘረጋ መረብ እንደነበረው የሚያረጋግጥ ጉልህ ማሳያ ነው። የጁንታው ህወሓት የጥፋት ቡድን የትግራይ ክልል አጎራባች ከሆነው አፋርም ለእኩይ ተግባሩ የሚተባበሩት ሌሎች ግብረ አበሮችን አላጣም። በዚያም ተባባሪ የነበሩ ተጠርጣሪዎች የተያዙ ሲሆን በሲዳማ ክልል ሐዋሳ፣ በደቡብ ክልል ወላይታ፣ ጋሞ ጎፋ፣ ሀዲያ፣ ስልጤና ጌዲዮ ዞኖች እንዲሁም በሶማሌ ክልል ጅግጅጋና በድሬዳዋ ከተማ አስተዳደር ተመሳሳይ ትርምስና እልቂት ለመፈጸም ሲንቀሳቀሱ የነበሩ 21 ተጠርጣሪዎች ከተለያዩ የጦር መሳሪያዎችና መሰል ቁሶች ጋር በቁጥጥር ስር መዋላቸው ታቅዶ ስለነበረው ሀገር አቀፍ ትርምስ በግልጽ ያሳያል።
በተገኙት ጥፋቶች ጀርባ የTPLF ከፍተኛ አመራር የሚባል ኃይል የተሳተፈበት ነው። ይሄ በሰነድም የተዘጋጀ በተገኘው ምርመራ የተረጋገጠ ነው። ሁሉ ወንጀሎች ጋምቤላ፣ ቤኒሻንጉል፣ ጉራፈርዳ፣ አማራ ክልል በዚህ አዋሳኝ አካባቢዎች፣ በሶማሌና በአፋር ሁሉንም ስምሪት እየተሰጠ በዚህ ኃይል እየተመራ እየተገመገመ ገንዘቦች ይዘናል። በርካታ የባንክ ደብተሮች ይዘናል። ይሄ ቀላል ነገር አለ። ተጠርጣሪዎች እጅ የተገኘ ነገር አለ። ለስራ ሲዘጋጁ በቁጥጥር ስር የዋሉ አሉ። ደቡብ ሲዳማ ክልል በኦፕሬሽን የያዝናቸው ሰዎች ቁጥራቸው በርካታ ናቸው። በኢንቨስትመንትና በተለያዩ ሽፋንም ይህ ኃይል በርካታ ሰው ወደ ከተማ አስገብቶ በትግራይ ያለውን ጉዳይ መሀል ሀገር አዲስ አበባን ማዕከል አድርጎ ሁሉም ክልል ላይ ጥፋት አጀንዳ አስይዞ ያሰማራቸውን በቁጥጥር ስር አውለናል። ይህ በTPLF ቁልፍ አመራሮች የሚመራ የጥፋት ሴራ መቆም አለበት፣ ለህግ መቅረብ አለባቸው። በርካታ ወንጀሎች የፈጸሟቸው በዚህ ሀገር አሉ። እነዚህን ወንጀሎች ማጋለጥ አለብን። ይበቃል ጊዜው።
በሂደት ይለወጣል የተባለ እየተጠበቀ የነበረ ጉዳይ ይኖራል። እንደ ፖለቲከኛ፣ እንደ ፕሮፌሽናል የፖሊስ ምርመራና የጸጥታ ኃይል ግን ወንጀለኛ ለሕግ የሚቀርብበት ጊዜ ሩቅ አይሆንም። የጀመርነውን ነገር አጠናክረን የምንቀጥልበት ሁኔታ ነው ያለው።
እነዚህ ሰሞነኛ ክስተቶች የጁንታው የህወሓት የጥፋት ቡድን ግብረ አበሮቹን በመጠቀም በጣር በተያዘበት 11ኛ ሰዓት ይፈጽማቸው የነበሩትን ሴራዎች የሚያሳዩ ናቸው። ጁንታው ቡድን በመላ ሀገሪቱ ትርምስ በመፍጠር ወደ ስልጣን ለመቅረብ አሊያም ዕድሜውን ለማራዘም በርካታ የጥፋት ሴራዎችን ሲጎነጉን መክረሙን ከግብረ አበሮቹ በጥቂቶቹ ነጠላ ታሪኮች ዙሪያ በማጠንጠን መለስ ብለን በማንሳት የሴራዎቹን ገጾች እንገልጣለን። የሚያስተሳስራቸውንም ቋጠሮ መፍታቱን እንቀጥላለን። ወርሃ ሐምሌ ብሔራዊ መረጃና ደህንነት አገልግሎት አንድ ሚስጥራዊ መረጃ ይደርሰዋል። መረጃው የጁንታው የህወሓት የጥፋት ቡድን መስከረም ወር ሲገባደድ መንግስት አይኖርም በሚል ስልጣን በአቋራጭ ለመያዝ የትርምስ አጀንዳ ቀርጾ ግለሰቦችን በመመልመል በማሰልጠንና ስምሪት በመስጠት በህቡዕ መንቀሳቀስ መጀመሩን የሚያመላክት ነበር። የደረሰው መረጃ የህዝብን ሰላምና ደህንነት እንዲሁም የሀገርን ብሔራዊ ጥቅም አደጋ ላይ ሊጥል የሚችል መሆኑን የተገነዘበው የደህንነት መስሪያ ቤቱ መረጃው ከተገኘበት ቅጽበት ጀምሮ ስልጠናና የጥፋት ማስፈጸሚያ ስንቅ ተሰጥቷቸው የተመለመሉና በተለያዩ አቅጣጫዎች የተሰማሩ ግለሰቦችና ቡድኖችን ማንነት ለማወቅና የጥፋት ድግሱን ለማክሸፍ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ ኮሚሽንና ከጸጥታ አካላት ጋር በመቀናጀት እንቅስቃሴ ይጀምራል። ይህ ግለሰብ እንድሪስ እያሱ መሐመድ፣ እያሱ መሐመድ እንዲሁም እድሪስ መሐመድ ያሲን የሚሉ የተለያዩ ስሞችን ይጠቀማል። አረብኛን ጨምሮ ኦሮምኛ፣ አማርኛ፣ ሶማልኛ፣ አፋርኛ በጥቅሉ አምስት ቋንቋዎችንም ይናገራል። ትውልድና ኑሮ በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ አስተዳደር ባቲ ወረዳ ሲሆን ባለትዳርና የአራት ልጆች አባት ነው። ዕድሜው ደግሞ 32። እኚህ ደግሞ በልቢንድ ፖሊስ በላይ ይባላሉ። በቤኒሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ ውስጥ ይኖራሉ። በግብርና ሥራም ይተዳደራሉ። የ50 ዓመት ጎልማሳ ናቸው። ስድስት ወንድና አራት ሴት ልጆችንም አፍርተዋል። ደርጉ ፈረንጅ በማይ ተወልዶ ያደገው በቤኒሻንጉል ጉሙዝ ክልል መተከል ዞን ሲሆን የክልሉን የተለያዩ አካባቢዎች ጓዳ ጎድጓዳ ጠንቅቆ የሚያውቅ ጎልማሳ ነው። እነዚህ ለጥፋት የተመለመሉ ግለሰቦች ፈጽሞ አይተዋወቁም። ውስጣቸው የሰነቁት አንድ አይነት ህልምም የላቸውም። የአንድ አገር ዜጎች ከመሆናቸው ባሻገር የሚያመሳስላቸው አንድ ነገር ግን በሂደት ተከስቷል። በተለያዩ አጋጣሚዎች በግለሰቦች ከተመለመሉ በኋላ ለጥፋት ባደሙ ቡድኖች ሴራ ተጠልፈው አገርና ወገናቸውን በሚጎዳ ተልዕኮ ውስጥ መሳተፋቸው። ይህ እነዚህን የማይተዋወቁ ግለሰቦች የያዘ ሰንሰለት ነው። እንድሪስ ወይም እያሱ አልፎ አልፎ ከሚያገኛቸው ተባባሪ ስራዎች በስተቀር ቋሚ ስራ የለውም። አንዳንዴ ንግድ፣ ንግዱ ቀዝቀዝ ሲል ደግሞ ከአባቱ መሬት በሚያገኘው ገቢ ቤተሰቡን ያስተዳድር ነበር። ከዚህ ቀደም በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ አስተዳደር ከተለያዩ የአመፅ እንቅስቃሴ ከሚያስተባብሩ ፖለቲከኞችና አክቲቪስቶች ጋር ግንኙነት በመፍጠር የህቡዕ ቡድን አባላትን በማደራጀት ግጭቶች እንዲቀሰቀሱ፣ ወደ አዲስ አበባ የሚወስዱ መንገዶች እንዲዘጉ፣ በአማራና ኦሮሚያ ክልል የተለያዩ አካባቢዎች ብሔር ተኮር ግጭቶች ለመቀስቀስ ታጣቂ ቡድኖችን በማደራጀቱ ሂደት ሲሳተፍ እንደነበረ እንዲሁም በአማራና አፋር ክልል አዋሳኝ አካባቢዎች ግጭት እንዲስፋፋ ሲመራና ሲያስተባብር እንደነበረ መረጃዎች ይጠቁማሉ። ከ3 ወራት በፊት አንዲት የሕይወት አቅጣጫውን የቀየረ የስልክ ጥሪ በአንድ ስብሰባ ላይ ከተዋወቀው ይሁኔ ገረመው ከሚባል ግለሰብ ይቀበላል። ይሁኔ ገረመው የቅማንት ማንነት አስመላሽ ኮሚቴ በሚል አደረጃጀት ሲሳተፍ የቆየ ግለሰብ ሲሆን ወደ መቀሌ በተደጋጋሚ ጊዜ በማቅናት ስልጠና ወስዷል። የገንዘብና የቁሳቁስ እገዛ እየተደረገለትም ተልዕኮ ተቀብሎ ሲንቀሳቀስ እንደነበረ በተደረገው ክትትል ተረጋግጧል።
Maqalee tahee naa bilbilee abdiitu jira gara kana kottu jedhee na waame, gara biyya sanii na waame. Anis ka'eetiin karaa biyya sanii deeme, Maqalee san deeme.
ይሁኔ ከመቀሌ ደወለልኝ። እዚህ አንድ ተስፋ አለ ብሎ ወደዛው እንድመጣ ጠራኝ። ወደ መቀሌ ሄድኩኝ። ወደ መቀሌ ሄጄ አጼ ዮሐንስ ሆቴል አረፍኩኝ። ይሁኔም እዚያው ጠበቀኝ። አንድ ሁለት ቀን አብረን ካደርን በኋላ የትግራይ ክልል በጸጥታና አስተዳደር ቢሮ ኃላፊ ሹፌር መጥቶ ወደ ቢሮ ወሰደኝ። እዛም ተኪኦ ምትኩ የሚባል የትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ አገኘሁ። ተኪኦም አንዳንድ ነገር እናግዛችኋለን፣ አብረን በመሆን መንቀሳቀስ እንፈልጋለን፣ በምን በምን እናግዛችሁ፣ እንዴት ግንኙነት እንፍጠር ብሎ ጠየቀኝ። እኔም እሺ ችግር የለውም አልኩት።
Maqaan isaa Takkii kan jedhamu isan arge. Inni waan tokko tokko sin gargaaruu barbaannaa, dhimma qabsoo irratti wajjin taanee sochii barbaannaa, maal maal sinaa gargaarru, akkamitti walitti dhufeenya haa uumnu jedhee na gaafate. Tole, rakkoon qabuun jedheen anis.
እድሪስ በመቀሌ ቆይታው በትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ ተኪኡ በኩል ይህንን ተልዕኮ ለማቀናጀት ከተመደበው ኪሮስ ካህሳይ ጋር ተገናኝቷል። ከኪሮስ ጋርም በቀጣይ ስለሚሰጠው ስምሪትና በተያያዥ ጉዳዮች ዙሪያ ውይይት አድርገዋል። በውይይታቸውም እድሪስ ከዚህ ቀደም እነማንን እንደሚያውቅ ከነማን ጋርም ሲሰራ እንደነበረ ከኪሮስ ለቀረበለት ጥያቄ መልስ ሲሰጥ ፕሮፌሰር ሕዝቅኤል ጋቢሳን በቅርበት እንደሚያውቀውና የተለያዩ ስምሪቶችን ከእርሱ እየተቀበለ በጋራ ሲሰሩ መቆየታቸውን በዝርዝር አስረድቷል። ኪሮስም እድሪስን ውጭ አገር ከሚኖረው ከፕሮፌሰር ሕዝቅኤል ጋር ከመቀሌ በስልክ አገናኝቶታል። ፕሮፌሰር ሕዝቅኤል ጋቢሳም እድሪስ ለታቀደው ተልዕኮ ተገቢ ሰው መሆኑንም ምስክርነት ከሰጠ በኋላ አሁን የሚሰጠው ተልዕኮ በአይነቱ ለየት ያለና መንግስትን ከስልጣን ለአንዴና ለመጨረሻ ጊዜ በማውረድ እቅዳቸውን ሊያሳኩበት ያሰቡት ትልቅ እርምጃ መሆኑን አብራርቶለታል። ለዚህም እድሪስ ቁርጠኛ መሆን እንዳለበት፣ የተሰጠውን ተልዕኮም ምስጢር በመጠበቅ በብቃት እንዲወጣ እንዴት ማቀናጀትና መምራት እንደሚችል፣ ግለሰቦችንም እንዴት ማደራጀት እንዳለበት ዝርዝር መመሪያ ተቀብሏል። በተጨማሪም ከአስመላሽ ወልደ ስላሴ እንዲሁም በስምም በመልክም ከማያውቃቸው ሌሎች ግለሰቦች ጋር በተከታታይ ቀናቶች እየተገናኘ ውይይት አድርጓል። ከመጀመሪያ የመቀሌ ጉዞ በኋላ በተለያዩ ወቅቶች ወደዚያ በማቅናት ያደራጀው የጥፋት ቡድን ስለሚደረግለት ድጋፍ፣ እቅዱን እንዴት በጥንቃቄ እንደሚያከናውን፣ የሥራ ክፍፍላቸውን በተመለከተ ምክክር ያደረገና ስልጠናም የወሰደ ሲሆን በአንድ ባልጠበቀው ቀን ግን ከመቀሌ ወደ ባቲ ተመልሶ ትንፋሽ እንኳን ሳይወስድ ዱብዳ ገጠመው። እድሪስ ያሰበው ሳይሆን ያላሰበው ተከሰተ። በልቢንድ ፖሊስ በላይ በቤኒሻንጉል ጉሙዝና አማራ ክልሎች አዋሳኝ አካባቢ የተፈጠረው ግጭት ባስከተለው መፈናቀልና ሞት እንደ ማንኛውም ዜጋ ተጸጽቷል። መንግሥት ድርጊቱ እንዳይደገምና መረጋጋት እንዲሰፍን ብሎም ዜጎች ወደ ቀያቸው እንዲመለሱ ያደረገውም ጥረት ሁለቱንም ወገን ወደ ቀደመው ሰላማዊ ሕይወታቸው እየመለሰ ስለመሆኑ ምስክር ቢሆንም ተመሳሳይ ተልዕኮ ለእድሪስ መሐመድ ያሲን ሲሰጥ ከቆየው የትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ ተኪኡ ምትኩ የስልክ ጥሪ ደረሰው። በኋላም እርሱ በሚኖርበት ዳንጉር ወረዳ በሆቴልና በእርሻ ኢንቨስትመንት ላይ ተሰማርቶ በነበረውና ወደ ትግራይ ተመልሶ በሄደው አረጋዊ ገብረ መድህን አማካይነት የስልክ ግንኙነቱ እንዲቀጥል ተደርጎ የጉሙዝ ታጣቂዎችን በማስተባበር በክልሉ በሚኖሩ የአማራ ብሔር ተወላጆች ላይ ጥቃት በመሰንዘር አካባቢውን የትርምስ ቀጠና ለሚያደርግ ተልዕኮ ታጨ። ሰዎችን እንዲያደራጅም በተነገረው መሰረት አከናወነ።
ለውለታቸው ገንዘብ፣ ለተሰጣቸው ተልእኮም አስፈላጊው የጦር መሳሪያ እንደሚላክላቸው ቃል ተገባላቸው።
ሲደውልልኝ እና እንፈልጋለን፣ ለምንድን ነው እንደዚህ ላይ የአንተ አባት ዝም ሲሞት ያለው ለምንድን ነው ዝም የምትቀመጠው? እና ያለውን አቅምን እሰጣለሁ ለአንተ ላይ ብሎኝ ነበር። አይ እኔ ችግር የለም፣ አቅምህን መንግስትማ እስካሁን ድረስ እርዳታ የተሰጠ ነው። ያውም የሚበላውም እህላችን ያለውን ሁሉም ነገር የተሰጠ ነው። ስለዚህ በቃ እኛን መሄድ አንቻልም። አንደኛውን ቤት እናልፍ ማለፊያ የለም። በአማራ ክልል እንድንሄድ እኛን ቤኒሻንጉል አያሳልፍንም ብዬ ነበር። ኧረ ችግር የለም እና ኧረ ዞር ዞሮ አባቴ ሞተዋል እኔም እንዳልሞተውን ብዬ በስልክም ቃል ሰጥቻለሁ ለሱ ላይ። ከዛ በመጨረሻ ላይ 2012 ላይ ድጋሚ ደውልልኝ። አረ እኔ ተው አይመቸኝም። እንደገናም ጉዳት ነው። ከዚህ በፊት 2011 በከስተው ክስተት ላይ አሁንም ወደ ልማት ነው። እኛም ቤኒሻንጉሎችና አማራ አሁን ብዙ ጥረት ተደርገው ሰላም ኮሚቴውን ተደርገዋል ተፈጥሮ በሰላማችን በነበረበት ቦታ እንዲመልስ፣ እኛም ጉሙዞችን ከአማራ ክልል የነበረውን ተፈናቅለው ያለው በነበረበት ቦታ እንዲመለስ፣ ከአማራም ወደ እኛ እንዲመለስ ተደርጎ በሰላም ኮሚቴ ላይ በዚህ ቃል ሰጥቼ በቃ አይሆንም፣ እኛን መሄድ አንችልም። በቃ በዚህ ላይ ከኛ ክልል ላይ መሄድ አንችልም። ያለውን ክስተት ያለቀው ሞቷል ሞቷል፣ ተመልሰን ያለውን እንግዲህ ተመልሰን ማቀስቀስ አንችልም ብዬ ቃል ሰጠው። መጨረሻ ላይ አሁን መስከረም 2 ላይ በቃ ብሩን 20,000 ላኮልኝ። አዎ፣ ሲላኮን ደውልኝ፣ እኔ አላውቅም። ሲደውል ብርህን ሄድና አውጣ፣ ያውም ራሳችን ያውም ብሩን ወይ ከተቻለ እንድትመጣ ካልቻለ ብሩን በቃ አግዣለሁ ሲል ነበረ። እሺ ከዛ መስከረም 3 ላይ መጥቼ አወጣሁት።
እድሪስ ወይም ኢያሱ ባቲ ሲደርስ አንድ በስምም በአካልም የሚያውቀው ሰው ደህንነቶች እንደሚፈልጉ ሲነግረው ማምለጥም መደበቅም በማይችልበት ሁኔታ ላይ ነበር። ፍርሃት ስለያዘውም መልእክቱን ከነገረው ሰው ጋር ሆኖ የደህንነት ሰዎቹን አብሮ አገኛቸው።
Yeroo inni wajjin deeme nama lama, tokko shifeeriidha, tokko cinaa ta'a. Makiinaa adii qabatanii jiranii. Dhimma sochii girgirrii deemu jiru kana waan baay'ee na gaafatanii.
ስንሄድ ሁለት ናቸው። ነጭ መኪና ይዘው ነበር። አንዱ መኪና የያዘ ሾፌር፣ ሌላው ከጎኑ የተቀመጠ ነው። እየታየ ስላለው ግርግርና እንቅስቃሴ ብዙ ነገር ጠየቁኝ። ከትግራይ ያነጋገረ ሰው አለ? ይህ ሰው ማን ነው ብለው ጠየቁኝ። እኔም መቀሌ ሄጄ እንደመጣሁ አልነገርኳቸውም፣ ደበቅኳቸው። ማንነትህን ግን አላወቅኩም ስለው ከወጣት አደረጃጀት ነኝ ብሎ አንዱ አናገረኝ። እነሱም ያነጋገረ ሰው የትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ ተኪኦ ምትኩ ነው። በምርመራ ደርሰንበታል። ምንም አትደብቀን፣ ከዚህ በኋላ አብረን እንሰራለን። እነዚህ አገርን የሚያጠፉ ናቸው፣ ከኛ ጋር ስራ አሉኝ። እኔም እነሱንም ስላላመንኩ እሺ አልኳቸው። ምናልባት ራሳቸው በጎን ሰው ልከውብኝ ይሆን ብዬ በውስጤ ጥርጣሬ አደረብኝ። 100% የመንግስት አካል ናቸው ብዬ አላመንኩም። ምናልባት ራሳቸው በእጅ አዙር ሰው ልከውብኝ ይሆን የሚል ጥርጣሬ ስላደረብኝ እሺ ተጨባጭ ነገር ካገኘሁ እነግራችኋለሁ ብያቸው ተለያየን።
Nama na jala erguu mala moo maal waan jedhamu shakkii biraa keessas seenee, tole rakkoon qabu, waan qabatamaa yeroo arge isinitti bilbilaan jedheeni.
ከጥቂት ቀናት ቆይታ በኋላ በወርሃ ነሐሴ ከመቀሌ ተደውሎ እንዲመጣ ተነገረው። ከባቲ ደሴ፣ ከደሴ ወልዲያ፣ ከወልዲያ ቆቦ፣ ከቆቦ በዋጃ በኩል በትራንስፖርት አቆራርጦ መቀሌ ደረሰ። በዚያም ቀደም ሲል በዋናነት ያናገረው የትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊው በቢሮ አግኝቶት ከዚህ በፊት በተወያዩበት መሰረት ከበላይ አመራሮች ጋር በመመካከር ድጋፍ እንዲደረግላቸው መወሰኑን ነገረው። ድጋፉም 100 ክላሽንኮቭ ጠመንጃዎች፣ 15,000 ጥይቶች እንዲሁም ለሥራ ማስኬጃ ገንዘብ እንዲሰጣቸው የሚገልጽ መሆኑን ኃላፊው ይነግረዋል።
እድሪስም በበኩሉ በባቲ፣ በሻሸመኔ፣ በአርሲ፣ በቦረናና ኬንያ ሳይቀር ሰዎችን እንዳናገረ፣ እንዲህም እሺም ያሉትን ግለሰቦችና ቡድኖች ከነማስረጃውና አድራሻቸው፣ አንዳንዶቹንም እሱ ፊት ስልክ ጭምር እየደወለ እያናገረ አስረዳው። በተለያዩ ዘዴዎች በመጀመሪያው ዙር ውጤታማ ሥራ እንደተሠራ የተገነዘበው የክልሉ ጸጥታና አስተዳደር ቢሮ ኃላፊ እርካታ በተሞላበት ስሜት በቀጣይም ተባብረውና ተቀናጅተው እንደሚሰሩ ለእድሪስ አረጋገጠለት።
Maal barbaaddanii jennaan meeshaa barbaannan jedheen. Qawwee.
ምን ትፈልጋላችሁ ሲለኝ መሳሪያ እንፈልጋለን አልኩት። ተወያይተን የሚወሰነውን እነግርሃለሁ ብሎኝ ከተወያየን በኋላ 100 ክላሽና 15,000 ጥይቶች ልንሰጣችሁ ወስነናል ብሎ ነገረኝ። ያገኘነውን መሳሪያ እንዴት እንደምናጓጉዝ እኛም እናስብበታለን፣ እናንተም አስቡበት አለኝ።
Kilaashii 100 fi rasaasa 15,000 naan jedhe. Akkamiin akka geessinu nu itti yaannaa, isinis itti yaadaa naan jedhe.
ችግር የለውም፣ አትፈተሽም። ከአማራ ክልልም ደህንነት ጋር ከፌዴራል ደህንነት ጋር እኔ ጋር መጥቶ ተነጋግረናል። ከዛም ክልል ችግር የለውም፣ ከሁሉም ጋር ጨርሻለሁ። ይዘን መምጣት ብቻ ነው አለ። ኧረ 2 ቀን፣ ከዛ 2 ቀን እምቢ አልኩት። ኧረ እኔ ተሽከርካሪ እኔ በየቲሞች ከኔ በታች ሰባት ልጆች አሉ። በእነሱ ብር ምናምን አጠራቅሜ ነው ይሄን መኪና የገዛሁት። ጭነት እየሰራሁበት ነው፣ ውሃ እየሸጥኩበት ነው። በኋላ አንድ ችግር ቢደርስብኝ ችግር ነው ብሎ፣ አይ ምንም አትሆንም፣ ያው ደህንነቶች ጋር ስለሆነ አንተ ጭነህ ብቻ እንድመጣ ነው፣ ሌላ ምንም ፍተሻ እንኳን አይደርስብህም፣ ምንም ነገር የለም ማለት። እሺ ብለን ሄድን። 3,000 ብር ከፍላለሁ ብሎኛል በአንድ መሳሪያ። እንግዲህ አይተህ እንደውም ትቀንሳለህ፣ እንደ ትራንስፖርት እንትን ስላልሆነ እንደውም ትቀንሳለህ፣ በውድ ነው። እኔ ሌላ መኪና አለ፣ እንትን ታርጋው እንትን ስለሆነ ነው ምናምን አለ። አይ እኔ እንደውም አልፈልግም፣ ያው መጥቻለሁ አንዴ፣ ምንም ማድረግ አልችልም አልኩት። 3,000። ትግራይ 3 ሰዓት ገባን ሌሊት። አፄ ዮሐንስ የሚባል ሆቴል አለ።
ከተነሳበት ከትግራይ ክልል አማራን ክልል አቋርጦ አዲስ አበባ መሀል ከተማ ለሚስ ለታሰበው ግዳጅ ለመፈጸም ብዙ መንገዶች ማቋረጥ ይኖርበታል። ብዙ ኬላዎች ማለፍ ይኖርበታል። እነዚህን ለማሳለፍ በሁለት መንገድ ነው የተዘጋጁት። እንግዲህ ክትትሉ ተመላላሽ በዛ አካባቢም ቆይታ አድርጓል። እዛ አካባቢ የነበሩ ከፍተኛ አመራሮችም በዚህ ጉዳይ ላይ involvement እንዳላቸው ቃሉን ሰጥቷል። ከዚህ ጋር በተያያዘ በድብቅ የተከናወኑ ስብሰባዎች፣ ከሀገር ውጭም ሌሎች ለዚህ ጥፋት ድግስ የሚተባበሩ አካላትም communication እንደነበረ የተገኘው ነገር ያስረዳል። ስለዚህ ክትትሉ ረጅም ነው፣ እልህ አስጨራሽ ነው። ይሄ ጥፋት ኃይል ይህንን ዲዛይን አድርጎ ሲንቀሳቀስ በርከት ያሉ ራሱን የሚደብቅበት፣ ተልዕኮ እንዲሳካ ያስፈልጋሉ የሚባሉ ማንኛውንም ድጋፍ ለዚህ ኃይል ለማድረግ እርግጠኛ ነበር።
ሲደውሉ እኛን እናንተ ስትመጡን አግዛችኋለን፣ ለአማራ ክልል ለአማራ ታጥቃ ኃይል ላይ ራሳችን እንድትጠብቁን ጦር መሳሪያም እናግዛቸዋለን። አዎ፣ በማለት ነው፣ በአየር ነው፣ በስልክ ነው። 20,000 ብር የተላከውን ለእኛ ላይ 5 5 ሺህ ክፍል ለትራንስፖርት ላይ እንድትመጡን ለአማራ ክልል ፋኖች ላይ ራሳችን እንድትጠብቁን ጦር መሳሪያ እንሰጣቸው ነው ያለ።
አሁን አንድ ጥያቄ ይነሳል። ይሄ ሁሉ የትርምስ፣ የጥፋትና የሴራ ተልእኮ ለምን በሀገር ላይ ተወጠነ? ሰው የገዛ መኖሪያ ቤቱ የሆነችውን ሀገሩን ለማፍረስ ለምን ይተባበራል? ሌላው ቢቀር ዞሮ ዞሮ የገዛ የአብራካቸው ክፋይ የሆኑ ልጆቻቸውና ወገናቸውን እሳት ውስጥ ለመክተትስ አንጀታቸው እንዴት ቻለ? መልሱን ለማግኘት ስለ ሀገር መፍረስ፣ ስለ እርስ በርስ እልቂት ከመስከረም ወር መጨረሻ ጀምሮ የለም ስለሚባለው መንግስት፣ ስለ አመፅና ስለ መበታተን በቅንጅትና በመናበብ የሚሰሩ የማህበራዊ ሚዲያና ውስን መገናኛ ብዙሃንን ስርጭት ማየቱ በቂ ይመስላል።
በስልጣን ላይ ያለው የብልጽግና ቡድን መስከረም 25 የስልጣን ዘመኑ ስለሚያበቃ ህገ መንግስታዊም ሆነ ህጋዊ ቅቡልነት የለውም ሲሉ ፖለቲከኞች ተናገሩ። አያይዘውም ጠቅላይ ሚኒስትሩ ጨምሮ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት እንዲሁም በሚኒስትሮች ምክር ቤት የሚወሰኑ ማናቸውም ውሳኔዎች በትግራይ ክልል ጨምሮ በሌሎች ክልሎችም ተቀባይነት እንደማይኖራቸው ተብራርተዋል።
መስከረም 25 ላይ ጠቅላይ ሚኒስትር የሚባል አይኖርም፣ ምክትል ጠቅላይ ሚኒስትር የሚባል አይኖርም፣ የተወካዮች ምክር ቤት የሚባል አይኖርም፣ ፌዴሬሽን ምክር ቤት የሚባል አይኖርም።
በአዲሱ ምርጫ መሰረት የህዝብ ውክልናውን ያደሰ መንግስት፣ ህጋዊ መንግስት፣ ህገ መንግስታዊ መንግስት ያለው በትግራይ ክልል ነው። ብልጽግና በሚያስተዳድራቸው ሌሎች 8 9 ክልሎች አሁን ከሲዳማ ጋር በእነዚህ ውስጥ ምንም ህጋዊ መንግስት የለም።
ብልጽግናም ሆነ ሌሎች ተደርበው መፍትሄ ሊሰጡበት የማይችሉት ጥልቅ ቀውስ ውስጥ ነው ሀገሪቷ ያለችው።
የሽፍቶች መሪ ነው። አሁን አብይ ከዛሬ ጀምሮ የሽፍቶች መሪ ነው። በፍላጎት እሺ ካለ ወደ ቤቱ እንዲገባና እሺ ካላለ ደግሞ በጉልበት እሱን ከቤተ መንግስት በማስወጣት የክልል መንግስታትንም በጉልበት ስልጣን ላይ እንቆያለን የሚሉት የክልል መንግስታትንም ዞር በማድረግ በአስቸኳይ የሽግግር ጊዜ ወይ ደግሞ ባላደራም ብለው ስራ መሰራት ያለበት ጊዜ ነው።
እንደዚህ አይነቱ በውንብድና በመምታታት ላይ ስልጣን ላይ ለመቀጠል የሚፈልግ ኃይል ከቦታው ገለል ማለት መቻል አለበት። በተግባርም ገለል ማለት መቻል አለበት።
ሕግ የጣሱ ተግባሮቻቸውን በጩኸት ለመሸፈንና ግርግር ለሌብነት ያመቻል እንደሚባለው ያን የሚቀበል መሬት ባይሆንምና ሙከራቸው በተደጋጋሚ ቢመክንም የአመፅና የብጥብጥ ጥሪ ያደርጋሉ። በተማሩት ሙያና ባካበቱት ዕውቀት ለሀገር ጠብ የሚል ነገር ከማበርከት በድህነቱ ላይ ፍቅሩንና ሰላሙን ይነጥቁታል። ነጋ ጠባ ዋይታና መርዶ፣ ለቅሶና ትችት ብቻ እንጂ የምስራች ወሬ አይነግሩትም። እድሪስና ግብረ አበሮቹ ወደ መሃል አገር በመዝለቅ በኢትዮጵያ በመቶ ሺዎች የሚቆጠሩ ዜጎች በሚታደሙበት የደመራና እሬቻ በዓል ጋር በተያያዘ በአዲስ አበባ በቢሾፍቱና በሌሎችም የሀገሪቱ አካባቢዎች በጦር መሳሪያ የተደገፈ የሽብር ጥቃት ለመፈጸም በደቡብ ወሎ ዞን አምባሰል ወረዳ መስከረም 21 ቀን የሚከበረውን የግሸን ደብረ ከርቤ ዓመታዊ የንግስ በዓልን ጨምሮ አመፅ፣ ግጭትና ትርምስ ለመቀስቀስ ዝግጅታቸውን አጠናቀዋል። መስከረም 15 ቀን 2013 ማለዳ ላይ ቃል ከተገባላቸው 100 ክላሽንኮቭ ጠመንጃዎችና 15,000 ጥይቶች መካከል 10 ክላሽንኮቭ ጠመንጃዎችና 280 ጥይቶችን የሰሌዳ ቁጥሩ ኮድ 3 996 92 አዲስ አበባ በሆነ አይሱዙ ፒካፕ መኪና ከመቀሌ ጭነው የመጀመሪያ ዙር የማጓጓዝ ሙከራቸውን ለማድረግ ተንቀሳቀሱ።
ማታ እንጭናለን ብለዋል። ማታ ስጭን እነሱ አንተ እንድታያቸው አይፈልጉም። ቁልፉን ስጠኝ አለ። ቁልፉን ይዞ ሄደ። ከዛ ጭኖ መጣ ሌሊት ማለት ነው። እዛ ሆቴል አደር።
Halkan sa'aatii 11 yeroo ta'e baane Maqalee irraa gara as gara Walloo.
11 ሰዓት ሲሆን ከመቀሌ ወጥተን ወደ ወሎ ጉዞ ጀመርን። ቁርስ አላማጣ በላን። እኔ ካላማጣ እንዳላልፍ ተነግሮኝ ነበር። ቀሪዎቹን መሳሪያዎች በ6 ቀን ውስጥ ጭነን ስለምንጨርስ አንተ አትሄድ፣ እሱ ይወስዳቸዋል ብለውኝ ነበር። እኔ ደግሞ መቅረት ፈራሁ። እናም ዝም ብዬ ከሾፌሩ ጋር አብሬው ሄድኩኝ። ቆቦ ካለው ኬላ ስንደርስ ማንም አልጠየቀንም። ወልዲያ ስንገባም ጉምሩክ የነበረ ቢሆንም ምንም አልጠየቁንም። ከወልዲያ ስንወጣም ኬላ አለ፣ ግን ያለ ችግር አለፍን። መርሳን አልፎ ውጫሌ የሚባለው ኬላም አልተጠየቅንም። ሐይቅ ስንደርስ ግን መንገድ ዘግተው ጠበቁን። መረጃ እንዳላቸው ያስታውቅ ነበር። መጥተው ስልክ አምጡ፣ የመታወቂያ ወረቀት አምጡ ብለው ከበቡን። ፖሊስ ጣቢያ ወሰዱን። መሳሪያውንም ካለበት በርብረው አወጡት።
Lammaffaa immoo kennuus dhiisuu kana keessan ture kana lamaan kee achi Sanas hin goone. Inuma kunnee yeroo deemnu kellaa Qobbootti kellaa jira. Isheensa Qobboo nun gaafanne. Bahiisa Qobboo kellaa jira nun gaafanne. Waaldiyaa yeroo ishee nu kaane gumrukiitu jira nun gaafanne. Waaldiyaa irraa yeroo baane kellaa jira nun gaafanne. Marsaa darbee dabarree Wacaalee bakka jedhamu keellaatu jira nun gaafanne. Hayiqii yeroo geenyu lafa hidhaniituma nu eegan akka nama odeeffannoo qabutti. Dhufanii bilbila fidaa, waraqaa eenyummaa fidaa jedhanii nu marsanii.
75% መንገዱ እስከምንጓዝ ምንም ፍተሻ የለም። ያው እንዳለኝ ነው። ትግራይ ክልልም ማንም የፈተሸን የለም። አማራ ክልልም ከገባን 3 4 ኬላ አልፈናል። ምንም አልተፈተሽንም። ቢያንስ 25% ነው የቀረው።
ይህ እንቅስቃሴ በመረጃና ደህንነት መስሪያ ቤቱ ክትትል ስር ስለነበረ በአማራ ክልል ደቡብ ወሎ ዞን ሐይቅ ከተማ ሲደርሱ እድሪስ መሐመድ ያሲንና አሽከርካሪው ኑሩ ሐሰን መሐመድ በጸጥታ አካላት በቁጥጥር ስር ውለው መኪናው መፈተሽ ተጀመረ። ምንም እንኳ መኪናው ሕገወጥ የጦር መሳሪያ እንደጫነ መረጃ ተይዞ ሲበረበር የነበረ ቢሆንም ምንም ነገር አልተገኘበትም ነበር። እድሪስና አሽከርካሪው በልበ ሙሉነት ንጽህናቸውን ለማረጋገጥም ሲጥሩ ነበር። የጸጥታ አካላቱ ግና የላቀ ማሰላሰልና ጥበብ በተመላበት ፍተሻ ከመኪናው የሞተር ክፍል ውስጥ ያገኟቸውን ጥይቶችና የመሳሪያ ክፍሎች ፍንጭ ይዘው የጥፋት ሴራውን ከጅምሩ ያከሸፈውን የተቀናጀ ኦፕሬሽን በድል አጠናቀቁ። የጦር መሳሪያውንም ከማይገመተው የመኪናው ክፍል ከዳሽቦርዱ ውስጥ በሚስጥር ተሰግስጎ አገኙት።
ከደህንነት ተቋማት ጋር በቅንጅት እየሰራን ስለነበረ ከትግራይ ክልል ወደ መሀል ሀገር እየመጣ የነበረ መሳሪያ በነጭ መኪና የመጣ መኪና ነበረ። እሱን በጋራ በመቀናጀት የሰራንበት ሁኔታ ነው ያለው ማለት ነው። የመኪናው body ተፈቶ የመጀመሪያው ከእንትኑ ከሞተር ወይ ደግሞ እዚህ ከራዳተሩ ስር ኮፈን አንስተን ስንፈትሽ ራዳተሩ ስር ነው በኬሻ ተቆጥሮ ጥይቱን አገኘነው። ሁለተኛውን ደግሞ ያገኘነው መሳሪያው ተቆርጦ ተቆርጦ የእንጨቱ ክፍል ማለት ነው በፔስታል ተቆጥሮ ለብቻ እዛው ሞተሩ ውስጥ ነው ያገኘነው። ልጆቹ ግን በፍጹም በፍጹም ምንም አይነት እንጨቱም እንኳን ተገኝቶ አያምኑም ነበር። በምንም በቃ እኛ እንጨቱን ማን እንደ ጫነውም አናቅም የሚል ሁሉ ነበራቸው እና እኛ እዚህ ላይ አልጫንም፣ ሞተር ውስጥ እንዴት መሳሪያ እንጭናለን ምናምን የሚል ነገር ነበረ። ከዚያ በኋላ ባደረግነው ምርመራ body ዎቹን በሙሉ ፈታተን እንትን ስንል ከሹፌሩ ፊት ለፊት ያገኘንበት ሁኔታ ነው ያለው ማለት ነው። ጎማውን ፈቶ ሬዲዮ ምናምን ያለበትን አካባቢ ፈቶ እሱ ላይ ነው በቀጥታ መሳሪያዎቹን ፈታቶ እያንዳንዱን እቃ ፈታቶ አስቀምጦት ያገኘ ነው ማለት ነው። እኛ በጣም ረክተናል። የረካንበት ሁኔታ ከዚህ በኋላ ከዚህ የበለጠ ስራ እንድንሰራም አድርጎናል።
እድሪስና የመኪናው አሽከርካሪ ኑሩ ሐሰን በተጠረጠሩበት ወንጀል በቁጥጥር ስር የዋሉ ሲሆን ለዚህ እኩይ ተልዕኮ የተመለመሉ ሌሎች አባላትም ከያሉበት ታድነው ተይዘዋል። ለተልዕኮ ከተመለመሉት ግብረ አበሮቹ መካከል በተለያዩ አካባቢዎች የጥፋት ኃይሎችን በማደራጀት ሁከትና ግርግር እንዲፈጠር ሲመሩ፣ ሲያስተባብሩና ሲሳተፉ የነበሩ ግለሰቦችም ይገኙበታል።
ሁልጊዜ ችግሮችን ባከሸፍካቸው ቁጥር አደጋው አይታይም። እሱ ለኛ እርካታችን ከባድ ችግር ይፈጠር እንደነበረ ነው expect የምናደርገው። በጸጥታ ስራ ላይ ቀድሜ የተከላከልከው ነገር ማህበረሰቡ አያውቀውም። ምክንያቱም ቀድመህ ተከላክለዋል፣ ድርጊቱ አልተፈጸመም።
90% የሚሆኑ ያከሸፍናቸው ለህዝቡ communicate አልተደረጉም። በጣም በርካታ ኦፕሬሽኖች ተከናውነዋል። በጣም በርካታ የህገወጥ የጦር መሳሪያ፣ በጣም በርካታ የሽብር ተልዕኮ ይዘው የመጡ አካላት በቁጥጥር ስር ውለዋል። በጣም በርካታ ሌሎች ባዕድ ነገሮች ወደዚህ ሀገር እንዲገቡ ተደርጓል። ይሄንን የተቋቋምነው የተቆጣጠርነውን ያከሸፍናቸውን በዛው ልክ በየጊዜው ለህብረተሰባችን communicate የጀመርነው ነገር አለ። ግን በቂ አይደለም፣ በቂ አይደለም። እሱን ብናደርገው ህብረተሰባችን በዛው ልክ እውቀት ይኖረዋል፣ ተልእኮውን ይመክታል። ከኛም ከጸጥታ አካላት ጎን እናሰልፈዋለን ህብረተሰቡ።
ከፍተኛ የሆነ ችግር ይፈጠር ነበረ። ይህንን ነገር ባናስቀረው ኑሮ አንድ ክላሽ 30 ጥይት ነው የሚጎርሰው። በ10 ስታበዛው ደግሞ እንግዲህ ስንት ጥይት ስንት ችግር እንደሚፈጥር ይሄ መገመት ቀላል ይመስለኛል ለኔ። ስለዚህ ይህንን ያክል አደጋ አስቀርተናል ብለን ነው የምንወስደው። ይሄ መሳሪያ አልፎ ቢሆን ኑሮ ወይም በመስቀል በዓላት ላይ ወይም በግሸን በዓላት ላይ ወይም በኢሬቻ በዓላት ላይ አደጋ ቢደርስ ኑሮ ስንት ሰዎችን መስዋዕትነት ሊያስከፍል ይችል ነበረ። ስለዚህ እኛ ከባድ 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 መስዋዕትነት አስቀርተናል ብለን ነው የምንወስደው።
ከባድ ነው፣ ከባድ ነው። ይህ ኃይል ሁልጊዜ ነው። ባለፉት 2 ዓመታት ይሄ ለውጥ ከመጣ ጀምሮ የተለያዩ ሙከራዎች ከውስጥም ከውጭም በተቀናጀ መንገድ ህዝብ በሚሰበሰቡባቸው በዓላት፣ ሲምፖዚየሞች፣ ኮንፈረንሶች፣ የመንግስታዊ እና የሃይማኖታዊ በዓላት ላይ እና የአፍሪካ ህብረት ሳይቀር ታሳቢ ያደረጉ ስርዓትና መንግስት የለም የሚለውን መልእክት ለማስተላለፍ የሚሞክር ኃይል እየተኛ ስላልሆነ ቀን ከሌሊት 2 ዓመቱ በዚህ መንገድ በርከት ያሉ ስራዎች ተሰርተዋል። እነዚህ ጥፋት እንቅስቃሴዎች ቢፈጸሙ ኖሮ ብሎ ለማሰብ ከባድ ነው። በሽታው ህመሙ በሰው ሳይኮሎጂ ላይ የሚፈጥረው እንደ ሀገርም እንደ ህዝብም የሚያስተላልፈው መልእክት ከባድ መልእክት ነው የነበረው። ስለዚህ ይህንን ማክሸፍ የህልውና ጉዳይ ነው። ይህንን ተከታትሎ ለህግ ማቅረብ የህልውና ጉዳይ ነው። በዚህ ላይ መደራደር የሚባል ነገር አይኖርም። ስለዚህ የጥፋት ሴራ ውስጥ እንቅስቃሴ የሚያደርጉ ተጠርጣሪዎቹ የገለጿቸው አካላት ውጭም ይሁን ውስጥም በቁጥጥር ስር ውሎ በቀጣይ ለህግ የሚቀርብበት ሁኔታ ምንም አይነት ድርድር የለም። ይሄ ስናደርግ ነው ህግና ስርዓት በአንድ ሀገር ውስጥ አለ ማለት የሚቻለው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ መስከረም 28 ቀን 2013 ዓ.ም ለኢትዮጵያ ንግድ ባንክ የጻፈውን ደብዳቤ መሰረት በማድረግ የመቀሌ አጋዚ ጎዳና የኢትዮጵያ ንግድ ባንክ ቅርንጫፍ የላከው ደብዳቤ እንደሚያሳየው የትግራይ ክልል ጸጥታና አስተዳደር ቢሮ በቤኒሻንጉል ጉሙዝ ክልል ዳንጉር ወረዳ ነዋሪ በሆነው በልቢንድ ፖሊስ በላይ ስም በተከፈተ የባንክ ሂሳብ ደብተር 20 ሺህ ብር ገቢ አድርጓል። በቤኒሻንጉል ጉሙዝ ክልል ሁከት ለመፍጠር ተልዕኮ በተሰጠው በልቢንድ ስም የተላከውን ብር በተመለከተ ጉዳዩን ሲከታተል የቆየው የብሔራዊ መረጃና ደህንነት አገልግሎት በግለሰቡ ዙሪያ መረጃዎችን ሲያደራጅና ክትትል ሲያደርግ ቆይቶ ከነ ግብረ አበሮቹ በጸጥታ ኃይሎች በቁጥጥር ስር እንዲውል አድርጓል።
ሲላኩልኝ ብር ላይ በዚህ ምክንያት ነው። ይሄን በአካውንት ብር የተላከማ ነው። እኔም ነግሬያለሁ። በዚህ በዚህ መንገድ ነው። ሰውየው ባድርጎ ማታላል ድርጊት ለእኔ ላይ በጣም አሁንም እንደራሴ ላይ በጣም ተሰምቶኛል። አሁን አንድ አመት ሙሉ ልማት አልሰርንም። ይሄ እንግዲህ ድጋሚ አሁንም እኛን ብንቀስቀስ አሁን የባሰ ልማትም ልጆችም አድጋ ነው ውስጥ ላይ የሚገባው። ጥሩ አይደለም። ለራሳችንም አድጋ ነው፣ ለልጆችም አድጋ ነው፣ ለህዝብም አድጋ ነው።
Dogongora guddaadha. Badii guddaadha. Yoon deebi'ee ilaalu maal akka gurra kiyyaa fi qalbii kiyya ija kiyya na ukkaamsee anallee achi keessa na galchee deebisee deebi'ee na ajaa'ibaa jechuudha.
ትልቅ ስህተት ነው የሰራሁት። ትልቅ ጥፋት ነው። መለስ ብዬ ሳስበው ዓይኔን ጆሮዬንና ቀልቤንም ምን እንደጋረደው ምን እዛ ውስጥ እንደከተተኝ መልሶ ይገርመኛል። ለምን ቢባል መንግስት መንግስት ስለሆነ ምንም አይሆንም። ዋናዎቹ በጠባቂያቸው ይጠበቃሉ። መንግስት ምንም አይሆንም። ይህ መሳሪያ ችግር የሚፈጥረው ልጆቼ ላይ ነው ማለት ነው። አባቴን፣ ቤተሰቦቼን የመሳሰሉትን ይጎዳል ማለት ነው። ምን ቀልቤን እንደወሰደው፣ ምን አእምሮዬን እንደዘጋው በ3 ወር ውስጥ በዚህ ውስጥ ያስገባኝን አላቅም።
Hin beeku anallee baay'een namoonni natti ta'ee jira jechuudha. Namoota duuba jiran yookaan dhagaan ta'e afaan qawweetiin wanti yaadamu gaariin miti. Qawween ibidda.
ሰዎች የሚሰሙኝ ከሆነ የማስተላልፈው መልእክት በጠመንጃ አፈሙዝ የሚታሰብ ነገር ጥሩ አይደለም። ጠመንጃ እሳት ነው። ተነጋግሮ መግባባት ይሻላል። በጠመንጃ ኃይል የመጣ በጠመንጃ ኃይል ነው አገር የሚጠብቀው። ለአዲሱ ትውልድም ጥሩ አይሆንም። እኔ የገባሁበት አይነት ነገር ውስጥ እንዳትገቡበት። በየቦታው ያሉ ሰዎችን ምከሩ። እንደዚህ አይነቱን ስህተት እንዳትሰሩ።
Keenya bakka hunda jiru gorsaa dogongora akkanaa kanatti akka hin seenne achumaanis badii keessa akka rabbi naa laafisu du'aa naa godhaan jedhaan rabbi naa kadhaa.
በቤኒሻንጉል ጉሙዝ ክልል ካለፈው ዓመት ጀምሮ እስከ ቅርብ ጊዜ የዘለቀ ሞትና መፈናቀል ተከስቷል። ከእነዚህ ሰቆቃዎች በስተጀርባ በንዋይ ተታለው በድርጊቱ ሲሳተፉ ከነበሩት ከነ ቢልበንድ ባሻገር በክልሉ በተለያዩ ወረዳዎች የጥፋት ተልዕኮ ተሰጥቶት ግጭቶች፣ መፈናቀሎችና ግድያዎች እንዲፈጠሩ ስልጠናና የተለያዩ ድጋፎች ተደርጎለት ሲንቀሳቀስና ሰዎችን ሲያደራጅ የነበረው ደርጉ ፈረንጅ በማይ እንዲሁም ሌሎች ግብረ አበሮቹ ይገኛሉ። ደርጉ በ2012 ዓ.ም በተለያዩ ወቅቶች በቤኒሻንጉል ጉሙዝ ሁከት ለመፍጠር ከተመለመሉ ግብረ አበሮቹ ጋር በመሆን በተደጋጋሚ ወደ መቀሌ ማቅናቱንና ስልጠናና ሌሎች የሽብር ማስፈጸሚያ ድጋፎች ሲደረጉለት እንደነበረ ብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ባደረጉት ክትትል በመረጃ አረጋግጠዋል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ጥቅምት 13 ቀን 2013 ዓ.ም ለኢትዮጵያ አየር መንገድ ትኬት ቢሮ ደርጉ ፈረንጅ በማይ እንዲሁም ግብረ አበሮቹ ዋቅቶላ ኬኩ፣ ጎበና አሻጣ፣ አመንቴ ጎሹ፣ ይርጋት ወርቁና ሌሎችም ግለሰቦች ያደረጉትን የሀገር ውስጥ በረራ በተመለከተ መረጃ ጠይቋል። የኢትዮጵያ አየር መንገድ ትኬት ቢሮ የሰጠው ምላሽ እንደሚያመለክተው ደርጉ ፈረንጅ በማይ ከአሶሳ አዲስ አበባ፣ ከአዲስ አበባ መቀሌ 8 ጊዜ ምልልስ አድርጓል። ግብረ አበሮቹም በተመሳሳይ ወደ መቀሌ ጉዞ ያደረጉበት የትኬት ማስረጃ ተያይዞ ቀርቧል። እነ ደርጉ በተደጋጋሚ ወደ መቀሌ ሲጓዙ ከትራንስፖርት ወጪያቸው ባሻገር የሆቴል ወጪና አበል በክልሉ ይሸፈንላቸው ነበር። በዚያም በትግራይ ክልል የጸጥታና አስተዳደር ቢሮ ኃላፊ ተወክሎ ጉዳዩን ከሚያስተባብረው ኪሮስ ካህሳይና ከሌሎች ግለሰቦች ጋር ተደጋጋሚ መድረኮች ተፈጥረው በተለያዩ ተልእኮዎች ዙሪያ እንዴት በጋራ እንደሚሰሩ መክረዋል፣ ተደራድረዋል። መንግስትን በትጥቅ በታገዘ ትግል እንዴት ማስወገድ እንደሚቻልም ስልጠና ወስደዋል። በተለይ በቤኒሻንጉል ጉሙዝ ክልል በመተከል ዞን ዳንጉር ወረዳ፣ ድባጤ ወረዳ፣ ወንበራ ወረዳ፣ ኮንግ ቀበሌ እንዲሁም በጉባ ወረዳ ልዩ ቦታው ዞን ተራራ የሚባሉ አካባቢዎች ተመርጠው ታጣቂዎችን በህቡዕ በማሰማራት ግጭቶች እንዲፈጠሩ ተልዕኮ ተሰጥቷቸው ወደ ክልሉ ከተመለሱ በኋላ ለጥፋት እቅዱ ሰዎችን በማደራጀት በንጹሐን ላይ ጥቃት እንዲፈጸም በማድረግ ሲሳተፉ ቆይተዋል። ብሔራዊ መረጃና ደህንነት አገልግሎትና የጸጥታ አካላት የጥፋት ተልዕኮን ተቀብለው ሲንቀሳቀሱ በነበሩት ግለሰቦች ላይ ጥብቅ ክትትል ሲያደርጉ ቆይተው ደርጉ ፈረንጃና ግብረ አበሮቹ በቁጥጥር ስር ውለዋል። በኢትዮጵያ በተለያዩ አካባቢዎች ሊፈጸም ታቅዶ የነበረው ትርምስ፣ ሽብርና ጥቃት በተለያዩ አቅጣጫዎች በከሸፉ ሙከራዎች የተገደበ አልነበረም። ቢቻል ስልጣንን በአቋራጭ መያዝ፣ ይህ ባይሳካ የተበታተነች ወይም ያልተረጋጋች ሀገር የመፍጠር አጀንዳ ተቀርጾ ሲሸረብ የነበረው የጥፋት ሴራ ሀገር አቀፍ ቅርጽ እንዲኖረው ታቅዶ ሲሰራ ነበር። ለዚህ ማሳያ የሚሆኑት ለጥፋት ሴራው በተለያዩ የሀገሪቱ አቅጣጫዎች በተቀናጀ መንገድ ሲዘዋወሩ የተያዙ ህገወጥ የጦር መሳሪያዎች ናቸው። ብሔራዊ መረጃና ደህንነት አገልግሎት በወርሃ መስከረም መንግስት የለም ከሚለው አጀንዳ ጋር በተያያዘ እንዲሁም እንደ ግሸን ደብረ ከርቤ ዓመታዊ የንግስ በዓል፣ ደመራና ኢሬቻን ጨምሮ በአደባባይ የሚከበሩ ሁነቶችን የሽብርና የሁከት ተልዕኮ ለመፈጸም እንደ መልካም አጋጣሚ በመውሰድ የሚንቀሳቀሱ ቡድኖች እንዳሉ መረጃ ካገኘበት ወቅት ጀምሮ ባከናወነው ክትትል በሀገሪቱ የተለያዩ አካባቢዎች በርካታ ህገወጥ የጦር መሳሪያዎች በጸጥታ ኃይሎች በቁጥጥር ስር እንዲውሉ የመረጃ ስራውን ሲያከናውን ቆይቷል። የግንኙነት መረቦቹን በመከታተል ባደረገው ማጣራትም የጦር መሳሪያዎቹ ለታቀደው የትርምስ አጀንዳ እንዲውሉ ታስበው ሲዘዋወሩ የነበሩ እንደሆኑ አረጋግጧል። ከጋምቤላ ወደ መሃል አገር በመኪና የነዳጅ ማጠራቀሚያ በስውር ተጭነው ጅማ ላይ የተያዙት 14 ክላሽንኮቭ ጠመንጃዎች፣ በአፋር ክልል በጭፍራ ከተማ በቁጥጥር ስር የዋሉት 13 ሽጉጦች፣ አራት ክላሽንኮቭ ጠመንጃዎችን ጨምሮ 2289 የብሬንና 116 የክላሽንኮቭ ጥይቶች በቅርቡ በጅማ ከተማ በተደረገ ድንገተኛ ፍተሻ በሕዝብ ላይ ጥቃት ለማድረስ ተዘጋጅተው በጸጥታ ኃይሎች የተያዙት ስምንት ሽጉጦች፣ ሰባት ክላሾች፣ ከ130 በላይ የተለያዩ ጥይቶች፣ የጦር ሜዳ መነጽር እንዲሁም በተለያዩ ክልሎች ለተመሳሳይ የጥፋት ተልዕኮ ወደ መሃል አገር ሲገቡ የደህንነት መስሪያ ቤቱና የጸጥታ አካላት በቅንጅት ባከናወኗቸው ኦፕሬሽኖች ለጥፋት ተልዕኮ ሲዘዋወሩ የሚያዙት የጦር መሳሪያዎች እንደ አብነት የሚጠቀሱ ናቸው። ለጥፋት ሴራ እንዲውሉ ታስበው ሲዘዋወሩ የተያዙትን የጦር መሳሪያዎች በቁጥጥር ስር በመዋል እንዲሁም በየስፍራው የሚወጠኑ ሴራዎችን እየተከታተሉ በማክሸፍ ሕግና ስርዓትን ለማስፈን ሌት ተቀን የሚተጉ የመረጃና የጸጥታ ተቋማት አባላት ከፍተኛ መስዋዕትነት ባይኖር ኖሮ ሀገር በምን አይነት ትርምስ ውስጥ ልታልፍ እንደምትችልና ምን አይነት ስጋት እንደተደቀነባትን መገመት ቀላል ነው። ግና ዛሬም ሕግና ስርዓት ለማስከበር ቁርጠኝነቱ አለና ይህን ማወቅና የዚህ መኖር ልብን በኩራት ይሞላል። ሕግ ማስከበር የአገር ሕልውና፣ የሕዝብ ደህንነት መሠረት ነውና። መስከረም ሲጠናቀቅ ሕጋዊ መንግስት ስለማይኖር የሽግግር መንግስት ይቋቋም ወይም የባላደራ መንግስት ይመስረት የሚል የተቀናጀ ዘመቻ የከፈቱት ቡድኖች ይህ አቋራጭ መንገድ ብቻውን ወደ ስልጣን ማማ ስለማያወጣቸው ሁከት፣ ሽብርና ትርምስ በመፍጠር በሰሜን ዕዝ በሚገኘው የመከላከያ ሰራዊቱ ጭምር ጥቃት በመፈጸም ያሰቡትን ለማሳካት አልመው ነበር። ይሁንና የሕዝቡ ሰላምና ደህንነትን ለመጠበቅ ላፍታም ዓይንን በማያስከድን ሥራ ላይ የተሰማሩት የመረጃ ደህንነት መስሪያ ቤቱ፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ እንዲሁም የሁሉም ክልሎችና የከተማ አስተዳደሮች የፖሊስ ኮሚሽኖችና የሌሎችም የጸጥታ ተቋማት የተቀናጀ እንቅስቃሴ ሴራዎቹን አክሽፏል።
እንደሚታወቀው ብሔራዊ መረጃና ደህንነት በርከት ያሉ ጥቃቶች ባለፉት 2 ዓመት ብቻ ወደ ሀገር ሊገቡ የነበሩ የጥፋት ኃይሎችን የማክሸፍ ተደጋጋሚ ስራዎች ሰርተናል። ሚዲያዎቻችን ላይም በተለያየ ጊዜ የቀረቡበት ሁኔታ ነው ያለው።
የሀገርና የሕዝብ ሰላም እንዳይታወክ፣ ሕይወትም እንዳይቀጠፍ ለማደግ በሚፍጨረጨር ኢኮኖሚ የተገነቡ የሀገር መሠረተ ልማትና የዜጎች ሀብት እንዳይወድም ከመረጃና ጸጥታ ኃይሎች የሌት ተቀን ጥረት ባሻገር ጥንስስ ወንጀሎች እንዲከሽፉ ትልቅ ድርሻ ያላቸው ሌሎች የሰላምና ደህንነት ዋስትናዎችም አሉ። ኢትዮጵያውያን፣ የኢትዮጵያ ዜጎች።
እኛ በምንይዝበት ሰዓት እኮ ያመልጣሉ ብሎ በጎን የሚያግዘን ወጣት ነበረ። በስራችን የሚያደንቀን ወጣት ነው ያለው። በስራችን አይዟችሁ የሚለን ማህበረሰብ ነው ያለው እና በጣም ተባባሪ፣ መጥፎ ነገርን እንዳይፈጸም ጠብቆ አስቀድሞ የሚሰራ ማህበረሰብ ውስጥ ነው ያለነው። ትላንት አሻግረን ያየነው ዛሬ እኛ ጋር መምጣቱ አይቀርም። ስለዚህ ወንጀልን አስቀድመን ሁሉም ማህበረሰብ ለራሱ ሲል ወንጀልን አስቀድሞ መከላከል አለበት። ለፖሊስ ዓይንና ጆሮ መሆን አለበት። ስራዎችን በጋራ ከፖሊስ ጋር ተቀናጅቶ መስራት አለበት። ጸጉረ ልውጦችን ሰዎችን ሲያይ፣ የሚጠረጠራቸው ተሽከርካሪዎች ሲያይ ይህንን ለፖሊስ እየደወለ መናገር አለበት። ለስራው አጋር መሆን አለበት።
ባለን የፖሊስም ሌሎች የጸጥታ አካላትም ብቻ የሚከሽፍ ነገር የለም። ህዝብን ይዘን ነው ስራ የምንሰራው። ለህዝብም ነው ይሄ ስራ የሚሰራው፣ ለሌላ አካል አይደለም። ለሀገር ደህንነት፣ ለህዝብ ደህንነት ነው የጸጥታ ስራ የሚሰራው። ስለዚህ የጸጥታ ስራ ባለቤቱ ህዝቡ ነው። ስለዚህ ህዝቡ ተሳትፎ ለማንም ጊዜ ወደር የሌለው፣ ቀጣይም ተሳትፎ የሚያጠናክርባቸው ስትራቴጂዎች ተነድፈው በዛ እየተሳተፈ በባለቤትነት እየመራ እና እየጠቆመ እየገመገመ ሰላሙን ከጸጥታ ኃይል ጎን ሆኖ ያስከብራል። ይሄ ምንም ጥርጥር የሌለው ጉዳይ ነው። ከሰራዊቱ ጎን ነው ህዝቡ፣ ከፖሊስ ጎን ነው ህዝቡ፣ ከጸጥታ አካላት ጋር ጎን ነው ህዝቡ የሚሰራው። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ የተጨቁኖ ያለ ነው። እንደ መዥገር የተጣበቀበትን ይሄን TPLF ጠባብ ብሔርተኛ ቡድን ገንጥሎ ካወጣ እሱ ነፃ ይወጣል። ስለዚህ ለኢትዮጵያውያን ህዝብ ሙሉ ረፍት ነው። For that matter ኢትዮጵያ የሁሉም ነች። የትግራይ ህዝብ እንደ ማንኛውም ለመልካም አስተዳደር፣ ለልማት፣ ለዲሞክራሲ ነው የታገለው። ለጥቂቶች መበዝበዣ፣ ለጥቂቶች የስልጣን እርከን እድሜ ማራዘሚያ በፍጹም መሆን አይ። ስለዚህ የመጀመሪያው ተደሳች የሚሆነው እርግጠኛ መሆነው የትግራይ ህዝብ ነው። የኢትዮጵያ ህዝብ ደግሞ በትልቁ ከእንደዚህ አይነት አስተሳሰብ ሲወጣ እዚህም እዛም የሚልከው ሴራ ሲከሽፍ ሰላሙን ያገኛል። አጀንዳው ሰላም፣ ልማት ይሆናል። የያዝናቸው ሰፋፊ እቅዶች አሉ። ከድህነት የመውጣት እቅድ አለ። ከአፍሪካ የተሻሉ ሀገሮች ተርታ መሰለፍ እንፈልጋለን። ከዓለም ከምጽዋትነት መደዳ መውጣት እንፈልጋለን። በእኛ generation ይሄ መብቃት አለበት። የእኛ ቀጣዩ ትውልድ ትልቋን ኢትዮጵያ መረከብ አለበት።